ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
እንግዲህ በዚህ በፍልስፍናውም ሆነ በሕክምናውም ባለው ሁኔታ እንዴት ነው የማህበረሰብን ሁኔታ ስትቃኘው እንዴት ነው? እዚህ በስነ ልቦናው ምን ያህል የተገነባ ነው? አስተሳሰቡ ምን ያህል የተገነባ ነው? እንደው በሕክምናውም በዚህ በስነ ልቦናውም ደረጃ እንዲሁም ደግሞ ዩኒቨርሲቲ ውስጥ እንዳለ ሰው፣ በሕክምና ሙያ ውስጥም እንዳለ ሰው የስነ ልቦናችን ደረጃ እንዴት ነው ያለው?
አዎ፣ ከባድ ጥያቄ ነው። ማለት ያው ማንኛውም ማህበረሰብ ስነ ልቦና ማለት ምን ማለት ነው ነው ዋናው ጥያቄ። እሱን ነው ሰው መረዳት ያለበት። በጣም ልክ እንደ ሰው ውስብስብ ነገር ይመስለን ነገር ብዙ ውስብስብ አይደለም። አሁንም እኔ የማይበት አይን ብዙ ሰው የሚያይበት አይን። ስነ ልቦና ማለት አንድ ሰው ለአንድ መቀስቀሻ፣ ለአንድ ድርጊት የሚሰጠው ምላሽ ማለት ነው። ሌላ ነገር አይደለም። ለምሳሌ እዚህ መንገድ ላይ እየሄድን መንገድ ላይ ወጥተን ብንሄድ አንድ መኪና መጥቶ አውቶቡስ፣ ባስ የሚጠብቁ ሰዎችን ከዳር ወጥቶ ቢገጭ፣ ስልክ እንጨቱን ቢመታው፣ ስልክ እንጨቱ ቢወድቅ፣ እኔ አንተ እዚህ ያለን ሰዎች በጠቅላላ ምን እናደርጋለን? ግማሾቻችን ጭንቅላታችንን ይዘን ብለን እንጮሃለን እና የሚወድቁትን ሰዎች እናያለን። የተወሰኑ ሰዎች ሊረዷቸው ይሄዳሉ አይደለም? የተወሰነው ሰው ምናልባት ከዛ ውስጥ የስልክ እንጨቱ ኧረ መብራቱ ሊወድቅ ነው ምናምን ብሎ የሚያሳስበው ሰው ሊኖር ይችላል። የተወሰኑ ይሄኛው ደሙን ላቁምለት ብሎ ደግሞ የሚሄድ ሰው ሊኖር ይችላል። ይሄ ሁሉ መልስ ነው። ሁሉም ሰው በተለያየ መልክ ነው የመለሰው። ስለዚህ ወደ ማህበረሰብ ስንወስደው ማህበራዊ ስነ ልቦና የምትለውም ቢሆን በጥቅል ማህበረሰብ ለድርጊቶች የሚሰጠው ምላሽ ነው። ስለዚህ ለምሳሌ አንድ በጣም አጸያፊ የሆነ ድርጊት ሲፈጸም አብዛኛው ሰው ወጥቶ ይሄ ነገር ነውር ነው፣ ይሄ ነገር ሃይማኖታችንም ባህላችንም አይፈቅድም ይላል። ወይ ደግሞ አይሰይ ጎሽ ምናምን ሊል ይችላል። አታውቀው እንዴት እንደሚመስል። ዞሮ ዞሮ ስነ ልቦናውን የምታየው በአጠቃላይ በሚሰጠው ምላሽ ነው።
እንደው እንደዚህ ይሄንን ካነሳን ማህበረሰቡ የሚሰጠው ምላሽ ነው ብለን ካልን አሁን እንደ ማህበረሰብ ለምሳሌ እየሆነ ያለው ውድድር አለ። በዚህ በስነ ልቦናውም ረገድ ሰው እኮ እየተወዳደረ ነው ያለው። ለምሳሌ በሚበላው፣ በሚጠጣው፣ በሚነዳው፣ በሚኖርበት ውድድር ውስጥ ነው ያለው። ይሄ የስነ ልቦና ጫና አለበት።
እሱ የስነ ልቦና ጫና አይመስለኝም። እሱ ያለበት የማንነት መምታታት ነው፣ መለየት አለበት። ማለት ያው እንግዲህ ስነ ልቦና ውስጥ እነዚህ የማንነት የምናምን ነገሮች ይመጣሉና አንድ ሰው ምን እንደሚበላ፣ ምን መኪና እንደሚነዳ፣ የት እንደሚተኛ፣ የት እንደሚውል ምን ሲያስብ እኔ ነኝ የሚለው እኔነቱን የሚዘረዝርበት መዘርዝሩን እያመቻቸ ነው። እና በመዘርዝሩ በማንነት መዘርዝር ላይ ነው ሰው እየተፎካከረ ያለው። በማንነት መዘርዝር ላይ ማለት ነው እኔ የተማርኩ ነኝ፣ እኔ ሀብታም ነኝ፣ እኔ ድሃ ነኝ፣ እኔ ቆንጆ ነኝ፣ እኔ አስቀያሚ ነኝ፣ እኔ ጥቁር ነኝ፣ እኔ ቀይ ነኝ ስንል የማንነት እኔ እንደ ሰው ማን ነኝ የምለውን ነገር መዘርዘሪያዎቼን ማለት ነው ሲሟላ መዘርዘሪያ ሳስቀምጥለት criteria እንደማለት ነው። 1 2 3 4 የሚለው ነገር እሱን ስናወጣ ነው። እና በአብዛኛው የምናስተውለው ነገር አሁን በአብዛኛው ማለት ለነገሩ ከባድ ነው። ምክንያቱም እኛ ከተማ አካባቢ ስለምንኖር ሁሉንም ሰው የምናይ ስለሚመስለን ነው እንጂ አብዛኛው ሰው በሰላም ይኖር ሰው ነው ማለት ብዙም እንደዚህ መወዛገብ የለውም። ለከተማ አካባቢ ላለ ሰው እንተውና ነገሩን የማንነቱን መስፈርት ውጫዊ እያደረገ ሊሆን ይችላል ብዙ ሰው።
አዎ እንዳልከው ግን የከተማው ብለን ስንል ወደ ሌላውን ቦታ እኮ እየተዛመተ ነው፣ እየሄደ ነው ማለት።
አዎ እንግዲህ data ያስፈልገናል። Data ያስፈልገናል ማለት አሁን እንደዚህ በጥቅሉ የከተማው ባህሪ ወደ ገጠር እየሄደ ነው ምናምን ብትለኝ አላምንም እሱ። ምክንያቱም እንትን ሂድ አንድ ጊዜ እኔ ሸርቆሌ ቢባል እዛ ቤንሻንጉል border ላይ ስደተኞች ጣቢያ አለ። እዛ ለስራ ሄጄ ከዛ አልፈን በርታ የሚባል ብሔረሰብ የሚኖርበት ነው። ስንሄድ አንድ ውሃ እንትን እርሻ ላይ እንትን ተንጠልጥለዋል፣ ውሃ መጠጫ እና ተንጠልጥላለች። ከዛ በጋን ደግሞ የቀዘቀዘ ውሃ አሸዋ ውስጥ አለ።
በጣም ገረመኝና ውሃውን አጥተህ ጠጥተህ መሄድ ትችላለህ፣ ቀርተህ ጠጥተህ መሄድ ትችላለህ። ገበሬው ሩቅ ነው፣ ገበሬው ፈለገ አገኘ ነው እና ምንድን ነው፣ አይ ይሄ ሙቀት ነው፣ ሰው በዚህ ጋር ሲያልፍ ውሃ ሊጠማው ይችላል እና ሰው እንዲጠጣው ብዬ ነው። ይሄ ሰውዬ ስንት ስራ ያለው ሰውዬ ነው፣ ገበሬ ነው። ግን ስራዬ ብሎ ለማያውቀው ሰው ሊመጣም ላይመጣም ለሚችል ሰው እንደዛ ያደርጋል። እና እዛ አካባቢ ብትሄድ በየገበሬው በር ላይ እንደዚህ አይነት ነገር ታያለህ። ይሄንን ይዘህ ደግሞ እዚህ ከተማ ትመጣና ደግሞ ያንተ መኪና ስንት መቶ ሺህ ብር ነው፣ የኔ መኪና ስንት መቶ ሺህ ብር ነው የሚባባሉ ሰዎች ደግሞ አሉ። አብዛኛው የትኛው ነው ብትለኝ አብዛኛው ያኛው ነው ባይ ነኝ እኔ፣ መረጃ ውስጥ የለኝም። ግን ዞሮ ዞሮ ችግሩ የሚመስለኝ እኛ የምንባለው ሰዎች እንግዲህ እኛ ማለት የተማርን ወይም ገንዘብ ያለን ወይም ዘመናዊነት የምናውቅ የሚመስለን ከተማ አካባቢ የምንኖር ሰዎች ስለ ራሳችን ያለን ግምትና አስተሳሰብ በጣም የተዛባ ይመስለኛል። ምክንያቱም እኛ የምናውቀው ነገር የምናውቀው የሆነውን ነገር የሆነው በቦታና በአጋጣሚ ልዩነቶች ምክንያት። ስለዚህ እኔ የዛሬ 40 ዓመት፣ 40 ዓመት የዛሬ 40 ዓመት እዚህ ባልወለድ ኖሮ፣ ትምህርት ቤት ባልገባ ኖሮ አሁን የሆንኩት ሰውዬ አልሆንም። ስለዚህ በአጋጣሚ ነው። የዛሬ 100 ዓመት ቢሆን ኖሮ እዚሁ ቦታ የተወለደው ሰው ደግሞ አጋጣሚ ሌላ ስለነበረ እንደኔ አይሆንም። ዛሬ እዚህ የተወለደና እዛ ቤንሻንጉል ወይም ሌላ ቦታ ገጠር ውስጥ የተወለደ ሰው ልዩነታቸው የተፈጠረው በቦታና የአጋጣሚዎች ልዩነት ነው እንጂ በሰውነታቸው ልዩነት አይደለም። ግን እኛ መልካም አጋጣሚ ያገኘነው ሰዎች መልካም አጋጣሚ ማግኘታችንን እንደ ማንነታችን መለያ እንወስደዋለን። ወስደን መሪዎቹ፣ እንትኖቹ፣ መንገድ አሳዮቹ ምናምን እኛ መሆን አለብን ብለን እናስባለን። በዛ ምክንያት ብዙ መምታታቶችን እንፈጥራለን። የኛ መምታታት ግን የሚገለጸው አንተ ባልከው ነው። ማለት ማንነታችንን ከውጪ ልንሰፍረው መስፈሪያው ነው። ማለት ዞሮ ዞሮ ማንነት በመስፈሪያው ነው የምትለየው። መስፈሪያውን ከውጪ ካረከው የውስጥህ ምን እንደሆነ በምን ይታወቃል?
አዎ እኮ በዚህ አይነት ለምሳሌ እኮ ታዲያ በአብዛኛው ሰው ተማሪውም ቢሆን ስልጣን ላይ ያለው ቢሆን ገበሬው ቢሆን ሁሉ ከጥቅም ጋር የተያያዘ ማለት የሚሰራውን ነገር ምን ይጠቅመኛል ከሚል ማለት በግል በብዛት ለምሳሌ ሁሉንም ሰው ባንልም
አይ ሁሉም ሰው አለ፣ እኔ አልስማማም በዚህ። ገበሬ ያልከውን አይስማማኝም። እኔ ገበሬ ምን ይጠቅመኛል ብሎ የሚሰራ አይደለም።
ላይሆን ይችላል።
ገበሬ ዝም ብሎ የሚሰራ
ግን አሁን የምናያቸው በሚዲያዎችም ቢሆን የምናያቸው ነገሮች አሉ፣ እንደ እውነት ካወራ ነው ማለት ነው። Even እኮ ተማሪዎች እኮ ሲማሩ ምን ያበላኛል ብለው የሚማርበት ወቅት አለ እኮ የሚባል ምን ማለት ነው።
ተማሪ
አሁንም ቢሆን በገበሬውም ጋር ብንሄድ ምን ብትዘራ ነው ከከተማ information የተሰጥቶት ወደ ውጭ የሚላክ እህል ብትዘራ ነው የሚያዋጣህ፣ እንደዚህ ነው የሚያዋጣህ እንጂ እዛ አካባቢው ላይ ያለው ሕዝብ ምን ይጠቀማል ከሚለውም አንጻር ብቻ አይደለም የሚሰሩ ስራዎች። ያም ከእድገት ጋር ተያይዞ የሚያስበው እሳቤዎች ስላሉ በተለይ ማለት ነው። ለዚህም ይመስለኛል ብዙ ሰው በእድገታችን ደረጃ ለምሳሌ እኔ ባደግኩበት ማህበረሰብ ወይም ባደግኩበት ቤተሰብ መካከል ለምሳሌ የወደቀ ነገር አታንሱ፣ ካነሳችሁም የሰው ነገር እንዳትነኩ፣ ለትልቅ ሰው ስጡ፣ ለፖሊስ ስጡ የሚባልበት ሁኔታና ማህበረሰብ ውስጥ ነው ሳድግ ያደግኩት። አሁን ላይ ግን እኔ የምሰራቸው መጥፎ ነገሮች በቤተሰብ ያለመወቀስ፣ በአካባቢ ያለመወቀስ፣ ጭራሽ ለታናሽ የማሳየው ጥሩ ነው መንገዱንም አሳየው የሚል ስነ ልቦና ሁሉ እኮ ያለበት ሁኔታ እንሰማለን፣ እናያለን።
የምትለው ነገር ይገባኛል። እነዚህ ነገሮች አሉ የሉም እያልኩኝ አይደለም። ግን አንደኛ የአብዛኛው የኛ ማህበረሰብ መገለጫ ነው ብዬ አላስብም። ሁለተኛ ይሄ ስለዚህኛው አብዛኛው የምንሰማው አሁን አብዛኛው የምንሰማው ስለምናወራለት ነው። ማለት እንደዚህ እኮ ልክ አለ። ስለዛኛው ብናወራ እንትናችን ነው የተለወጠው፣ ትኩረታችን የተለወጠው። አሁን ባለው የኢትዮጵያ ሁኔታ እንበል፣ በእኛ ሀገር ሁኔታ አብዛኛው ሰው የትኛው ነው ብትለኝ አሁንም አንተ ያልከው ነው። አብዛኛው ሰው ሰው የሚያከብር፣ የማይሰርቅ፣ መስረቅ የማይፈልግ፣ የሰው ቢያገኝ አንስቶ የሚሰጥ ነው። ብዙ ሰው እንደዛ ነው። አሁን ግን ስለሱ አናወራ፣ የምናወራው ስለዛኛው ነው። የተሻለም ስናወራ ስለዛኛው ነው። ስለዚህ ገንዘብ ያለው ሰው ለምሳሌ ገንዘብ ስላለው ሰው አንስተን እንሸልማለን እና ግን እድሜ ልኩን ደግሞ የሚጠበቅበትን እየሰራ ብዙ ገንዘብ የሌለው ሰው እንደ ደካማ አድርገን እንወስደዋለን። ብዙ ሰው ብናይ ግን ያኛው ነው። አሁንም ሀገራችን ያለችው መልካሞቹ ሰዎች ስላሉ ነው። አብዛኛው ሰው መልካም ሰው ስለሆነ ነው። ትኩረታችን ግን ጥቂቱ ላይና ስግብግብ የሆነው ላይ፣ የሚያጭበረብረው ላይ፣ እሱ ላይ ሲሆን ማህበረሰብን በጠቅላላ በዛ መልክ ልንስለው ወይም ማህበረሰብ ስለሌላው ያለው አመለካከት ያ እንዲሆን እናስገድደዋለን ማለት ነው። ያ ከሆነ በኋላ ደግሞ በትምህርት ይወረሳል። በትምህርት ይወረሳል ማለት እንግዲህ በአእምሮ ሕክምና ጋር በተያያዘ አንድ ምሳሌ ልንገር። ለምሳሌ ሰው ራሱን ሲያጠፋ በሚዲያ ወጥታችሁ እከሌ የሚባል ሰውዬ ራሱን አጠፋ አትበሉ። ምክንያቱም ብዙ ጥናቶች ያሳዩን ነገር ምንድን ነው? እከሌ ራሱን አጠፋ ብለን ዜና አድርገን ስንናገር ዜናውን የሰሙ ሰዎች አሃ ለካ ራስን ማጥፋት ይቻላል፣ እከሌም ጥሩዎቹም ሰዎች እኮ ሀብታሞቹም ሰዎች ታዋቂዎቹም ሰዎች አድርገውታል የሚለውን ነው የሚማሩት። ገባህ? ስለዚህ ሰው ራስ ወዳድ ሆነ፣ ስግብግብ ሆነ፣ እንደዚህ ሆነ ብለን ሚዲያ በጣም ትልቅ power አለ። እሱ ብለን በጣም ደጋግመን ደጋግመን ስንቀጠቅጠው አብዛኛው ሰው እንደዛ አይደለም፣ ግን አብዛኛው ሰው እንደዛ መማር ይጀምራል። አሃ እኔ ስለማ ብዬ ነው ማለት ይጀምራል።
ግን ጉዳትም ስላለው ነው እኮ ዶክተር። ማለት ብዙ ጊዜ ጥሩ ያስብና ሰው ሶስት አራት ጊዜ ይታገስና
የተለወጠ ይመስልሃል? ግን አሁን እኔ አሁን መረጃ ማየት ስላለብን የተለወጠ አሁን ለምሳሌ ባለፈው 50 ዓመት ውስጥ ራስ ወዳድ ሰዎች አሁን በዝተዋል ብለን ሙሉ በሙሉ መናገር እንችላለን።
ምን ትላለህ በዚህ ላይ ታዲያ? ሚዲያዎች ምን ያህል መስራት አለባቸው? ምን ያህልስ ዝግጁነት ሊኖራቸው ይገባል?
አወቃቀሩ ነው መለወጥ አለ። የሀሳብ አወቃቀሩ ነው መለወጥ አለበት ባይ ነኝ። የሀሳብ አወቃቀሩ ምንድን ነው? አይ አሁን እነዚህ ዜና ነው ይሄ ነገር ውሸት አትዋሽም እኮ ይሄ ነገር ሆኗል። ግን ደግሞ ከዛው ጋር ጎን ለጎን በጣም ብዙ በጎ ነገሮች አሉ፣ ያንኑ ተከትሎ የሚመጡ ነገሮች። ስለዚህ ያንን ነው ማሳየው። አላማዬ መልካም የሆነ ማህበረሰብ መፍጠር ወይም ለሱ እገዛ ማድረግ ከሆነ ስራዬ ብዬ ወደዛ መሄድ አለብኝ። ስራዬ ብዬ ማለት ስራዬ ብዬ አይ ይኸውላችሁ እኛ እኮ እንደ ማህበረሰብ ወደዚህ ነው የምንሄድ፣ እንዲህ ነን እኮ ይሄ ነገር አለ እንዲህ ነን ስላለን ማለት ነው። ባይኖረን እኮ ችግር የለም። እሱ ማድረግ ስንጀምር ምን ይሆናል መሰለህ? ግን ወደ አንዱ አንሄድም፣ ግን እንትኑ ይመለሳል፣ ሚዛኑ ይመለሳል።
አዎ፣ ግን ለእንደዛ ለማድረግ አሁን በጎ አስተሳሰቦችን ሰዎች ለማምጣት እንዴት መሄድ አለባቸው? አሁን ወደዚህ ወደ በጎነት እንዳልከው መልካም ነገር ለመስማት ብዙ ጊዜ ለምሳሌ መጽሔቶች እንኳን ሲጻፉ ለገበያ የሚቀርቡ ጋዜጦችም ርዕሶቻቸው አይታቸው ከሆነ ምንም ውስጣቸው መልካም መልእክት እንኳን ቢኖራቸው ወይ እከሌ ወድቋል፣ እንደዚህ ሆነ፣ እንደዚህ እኚህ አሉታዊ የሆኑ ነገሮች ሲጻፍ ነው በብዛት ለገበያ የሚሸጠውና እንዴት ነው ታዲያ የመስማትና ፍላጎታችንን ወዴት ነው መቀየር ያለብን?
ፍላጎታችን አሁን ምንድን ነው መሰለህ ሂደት ይፈልጋል አይደል? ሁሉም ነገር በሆነ ሂደት ነው የሚቀየረው እንጂ በህግ አይቀየርም። በህግ እንደዚሁም ብለን አንቀይረውም። በተወሰነ መልክ ይሄን አንድ ማጥናት ይኖርብናል። አሁን ለምሳሌ ሚዲያዎቹን ወስደን የተወሰኑት ሚዲያዎች ወስዶ ምንድነው እየሆነ ያለው ነገር በአጠቃላይ የማህበረሰብን ምንነት ነው እንዲዳብር እያደረገ ያለው የሚለውን የሚለው መድረሻ ላይ ከተስማማን በኋላ ያ የምንፈልገው መድረሻ ነው ወይ አይደለም፣ ስለዚህ የሚዲያ አካሄድ በዚህ መልክ መቀየር አለበት የሚል ውይይት ነው የሚያስፈልገው። ያ ነገር አይደለም። ያው ከተወያየን ከተስማማን በዛ መልክ እንሄዳለን። ካልተስማማን ቅድም እንዳለው እንለያይና አንተ እኔ በዚህ ነው የሚሄደው ትላለህ፣ ያኛው እኔ በዛ ነው የሚሄደው ይላል። ዞሮ ዞሮ እንግዲህ አሁን የምናወራው ነገር ያው ከእውነት የራቀ ይመስላል። ምክንያቱም የምንኖርበት ዓለም ከሚዲያዎች ጀርባ ምን አለ? ገንዘብ አለ። ገንዘብ እንዴት ነው የሚመጣው? በዚህ መልክ ነው የሚመጣው። ለምን አይነት ነገሮች ነው ገንዘብ የሚገኘው? እንደዚህ አይነት ነገሮች ነው። ብዙ የምንነካው ነገር ይኖራል። ግን ቁርጠኛ ከሆንና በእርግጥ የምንፈልገው ነገር ያ ነው ካልን መነጋገር መጀመር አለብን። ማለት ብዙ ሰው ሚዲያዎች ሌላውን ሰው ስለ ማህበረሰብ ይጠይቃሉ እንጂ ሚዲያዎች እርስ በርሳቸው ስለ ማህበራዊ ኃላፊነት ሲነጋገሩ አልሰማም። ያ ያሳዝነኛል። መነጋገር ያለባቸው ሚዲያዎች ማህበራዊ ኃላፊነታችን ምንድን ነው? ምንድን ነው ልናደርስ የሚገባው ነገር? ያ ማለት የመናገር ነፃነት መገደብ ሳይሆን በምንነጋገርበት ጊዜ ምን አይነት ነፃነት ይኑረን፣ ለምን ዓላማ እንሂድ፣ ወዴት እንሂድ የሚለው። አሁን ጭራሽ ሲጣሉ ትሰማለህ ሚዲያዎች እርስ በርሳቸው እከሌ እንደዚህ፣ እከሌ እንደዛ፣ እከሌ እንደዚህ። ምንድን ነው እንትኑ ዓላማው ምንድን ነው የዛ መድረሻው የሚለውን ነገር ያንን ማንሳት ያስፈልገናል። እኔ